ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። ስልጣናቸውን ያለ አግባብ ተጠቅመዋል የተባሉ ሁለት የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ተከሰሱ። በአገር ኢኮኖሚ ላይ ወንጀል ፈጽመዋል የተባሉ የእርሻና ተፈጥሮ ሀብት ሚኒስቴር ሁለት ኃላፊዎች ተከሰሱ። ግንባታ ሳያጠናቅቁ የተሰወሩት ስራ ተቋራጭና አማካሪ እየተፈለጉ ነው የሚሉት ናቸው። ወደ ዝርዝሩ እናልፋለን። ከአልሻባብ ጋር ግንኙነት አለው ተብሎ የተጠረጠረን ግለሰብ በቁጥጥር ስር እንዲያውሉ የተሰማሩ የብሔራዊ መረጃና ደህንነት አገልግሎት ሁለት ሰራተኞች ስልጣናቸውን ያለ አግባብ በመጠቀም ሙስና ፈጽመዋል ተብለው ተጠርጥረው ክስ ተመሰረተባቸው። የደህንነት ሰራተኞቹ አቶ ባህሩ አዱኛና አቶ ደራ ደስታ የሚባሉ ሲሆኑ ክስ የተመሰረተባቸው ፌዴራል ጠቅላይ አቃቤ ሕግ ነው። አቶ ባህሩ አዱኛ በተቋሙ በደህንነት ጥበቃ ዋና መምሪያ ጀማሪ ኦፊሰር ሲሆን አቶ ደራ ደስታ ደግሞ የመምሪያው ሾፌር መሆናቸውን የገለጸው አቃቤ ሕግ ድርጊቱን የፈጸሙት በኦሮሚያ ክልል ባሌ ዞን ጊኒር ከተማ ውስጥ መሆኑን በክሱ አስረድቷል። ተከሳሾቹ አቶ ኡመር አብዶ ዌቦ የተባሉ ግለሰብ ከአልሻባብ ጋር ግንኙነት አላቸው ተብለው በመጠርጠራቸው ታህሳስ 19 ቀን 2009 ዓ.ም ከምሽቱ 3 ሰዓት ላይ በተጠርጣሪው ሱቅ ውስጥ ገብተው ፍተሻ እንዲያደርጉ በተሰጣቸው ትዕዛዝ መሰረት ትዕዛዙን ፈጽመዋል። ድርጊቱን ወይም ብርበራውን ሲያከናውኑ እማኝ የሚሆኑ የአካባቢውን ነዋሪዎችና ፖሊሶችን በማሳተፍ የሚያገኙትን ንብረት በቬርባል ላይ የብርበራ ቃለ ጉባኤ ማስፈሪያ በመመዝገብ ተጠርጣሪውን በሰነዱ ላይ ማስፈረም የነበረባቸው ቢሆንም ያንን ሳያደርጉ ንብረቶቹን ወደ አዲስ አበባ ይዘው መምጣታቸውን አቃቤ ሕጉ በክሱ ገልጿል። በብርበራው ወቅት 418,500 ብር ያገኙ ቢሆንም 30 ሺህ ብር ብቻ በኤግዚቢትነት አስይዘው ቀሪውን 388,500 ብር ሳያስመዘግቡ በመቅረታቸው ስልጣናቸውን ያለ አግባብ በመጠቀም ወንጀል እና በስራ ተግባር ላይ የሚፈጸም መውሰድና የመሰወር ወንጀል ክስ ተመስርቶባቸዋል። ተከሳሾቹ ክሱ ከተሰጣቸው በኋላ ጠበቃ ለማቆም አቅም እንደሌላቸው ለፍርድ ቤት በመናገራቸው የፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ተከላካይ ጠበቃ እንዲያቆምላቸው ትዕዛዝ ካስተላለፈ በኋላ ክስ ለመስማት ለሚያዝያ 25 ቀን 2009 ዓ.ም ቀጠሮ ሰጥቷል። ቀደም ሲል የግብርናና ገጠር ልማት ሚኒስቴር አሁን የእርሻና የተፈጥሮ ሀብት ሚኒስቴር የቡና ጥራት ምርመራና ደረጃ ምደባ ማዕከል የብቃት ማረጋገጫ ቡድን መሪ የነበሩት አቶ ሁምሬሳ አብደታና የብቃት ማረጋገጫ ቡድን አባል አቶ ታምራት ኃይሌ በአገር ኢኮኖሚ ላይ ወንጀል ፈጽመዋል ተብለው ክስ ተመሰረተባቸው። ከነሱ ጋር በግብረ አበርነት የተጠረጠሩ የቡና ነጋዴዎች መሆናቸውን የተገለጸው አቶ አብዱልቃድር ጀማል፣ ሰሚራ ተጃኒ፣ አህመድ ረታና ጀማል ሰይድ የሚባሉ ግለሰቦችን በክሱ ተካተዋል። ሁለቱ የሚኒስቴር ባልደረቦች ከግብረ አበሮቻቸው ጋር በመሆንና የተሰጣቸውን ስልጣን ያለ አግባብ በመጠቀም አገሪቱ ከቡና ንግድ ገቢ ማግኘት የነበረባትን 828,352 ዶላር የውጭ ምንዛሪ እንድታጣ ማድረጋቸውን የፌዴራል ጠቅላይ አቃቤ ሕግ የመሰረተው ክስ ያስረዳል። ሰሚራ የተባሉት አራተኛ ተከሳሽ የቡና ላኪነት የብቃት ማረጋገጫ እንዲሰጣቸው፣ አብዱል ቃድር የተባሉት ሶስተኛ ተከሳሽ ውክልና ሲጠይቁ የሚኒስቴሩ ሰራተኞች የብቃት ማረጋገጫ መስፈርቶችን ለመወሰን የወጣውን መመሪያ መተላለፋቸውን አቃቤ ሕግ በክሱ ጠቁሟል። ከመስፈርቶቹ የተወሰኑት ለስራ በቂ ካፒታል መኖሩንና ድርጅቱ የተሟሉ ሰራተኞችን በቋሚነት መቅጠሩን የቅጥር ውል ማስረጃ ቀርቦ ሳይረጋገጥ ኃላፊዎቹ ሁለት ሰራተኞች ተቀጠሩ በማስመሰል የትምህርት ማስረጃ ሰርቲፊኬት ብቻ በማያያዝ የብቃት ማስረጃ እንዲሰጣቸው መፍቀዳቸውን አቃቤ ሕግ በክሱ ገልጿል። ይህ ዜና እየተላለፈላችሁ የሚገኘው ከሶደሬ ቲቪ ነው። መንግስት የቁም እንስሳት ለውጭ ገበያ ከመቅረባቸው በፊት የጤንነታቸው ሁኔታ የሚፈተሽባቸውና ጊዜያዊ ማቆያ በመሆን አገልግሎት እንዲሰጡ እያስገነባቸው ከሚገኙ አምስት የእንስሳት ኳራንታይኖች ውስጥ በቤንሻንጉል ጉሙዝ ክልል የሚገኘውን ግንባታና የቁጥጥር ስራዎችን ለማከናወን በገቡት የውል ስምምነት መሰረት ሳያጠናቅቁ ተሰውሯል የተባሉ ስራ ተቋራጭና አማካሪ እየተፈለጉ መሆኑ ተነገረ። ኳራንታይኖቹን የሚያስገነባውና ግንባታቸውንም የሚቆጣጠረው የእንስሳትና አሳ ሀብት ሚያዝያ 5 ቀን 2009 ዓ.ም ለፓርላማው ሪፖርቱን ሲያቀርብ እንዳስታወቀው የቤንሻንጉል ጉሙዝ ክልል የአልመሃል የእንስሳት መፈተሻ ጣቢያን ገንብቶ እንዲያስረክብ ውል በመግባት ግንባታውን ጀምሮ ሳያጠናቀቅ የተሰወረው ስራ ተቋራጭና አማካሪ ድርጅት እየተፈለጉ ነው። ሚኒስትሩ ፕሮፌሰር ፍቃዱ በየነ ይህን ያስታወቁት በሕዝብ ተወካዮች ምክር ቤት ቀርበው በአባላት ተነስተውላቸው ለነበሩ ጥያቄዎች ምላሽ ሲሰጡ ነው። የሚኒስቴሩ የቁጥጥር ኮሚቴ የግንባታው መቆምን በተመለከተ ባደረገው ክትትል ስራ ተቋራጩና አማካሪው መጥፋታቸው መረጋገጡን ሚኒስትሩ ለምክር ቤቱ ገልጸዋል። ነገር ግን ሚኒስትሩ የአማራ ክልል የዲዛይን ቁጥጥር ስራዎች ድርጅትን በማነጋገር ግንባታው ከእቅዱ በምን ያህል ደረጃ ላይ እንደሚገኝና ምንስ ያህል እንደሚቀረው እየተጠና በመሆኑ ከውጤቱ በኋላ ቀሪውን የግንባታ አካል ለማስጨረስ እየተንቀሳቀሱ እንደሆነ ሚኒስትሩ አስረድተዋል። ዘገባው የሪፖርተር ጋዜጣ ነው።